ዛሬውማ ጉድ ነው። ሄርሜላና አብርሽ ትናንትና እዚህ ጋር እናቁም እያሉ የነበሩት ሰዎች ዛሬ በሚገርም ቪዲዮ አታምኑኝም ቤተሰቦች። እኔ ራሱ አብሬ ሁለቱ ሲሽኮረመሙ አብረን ሁሉ ያልተሽኮረመማችሁ ቅመሞች አላችሁ ብዬ አላስብምና አብሮ ሲሽኮረመሙ እኔ ራሴ አብሬ ሲሽኮረመም ነበር ቤተሰቦች። በዚህ አጋጣሚ አብርሽ አይናፋር ነው፣ ግን አይናፋር ሆኖ አልቀረም። ግጥም አድርጎ ሰላም ጤና ይስጥልን። ውድና የተከበራችሁ የምትክዬ ዩቱብ ቤተሰቦች ቅመሞችዬ እንዴት ናችሁ? እኔ ሁሉ ሰላም ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር የተመሰገነው። እናንተ ጋም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ ማደርጋለሁ። ሰላማችሁ ጤናችሁ በያላችሁበት የዓለም ዳርቻ ብዝት ትርፍርፍ እንዲልልኝ ምኞቴ ነው። የእኔ ቅመሞች ለዚህ ዩቱብ ቻናል አዲስ የሆናችሁ ቤተሰብ ቤተሰብ እያደረጋችሁ like ም አድርጉ የእኔ ምርጦች ማለት ነው። ለምታበረታቱኝ በገዛ ፍቃዳችሁ ደግሞ ደስተኛ ሆናችሁ comment፣ like፣ subscribe ለምታደርጉም ደግሞ እጃችሁ ይባረክ። የእውነት ሁሌም እንደምለው መልካም ልብ ያስፈልጋል። ያቺ like ለእኛ ትጠቅማለች፣ ለእናንተ ምንም ችግር የለም። የእውነት ነው የምላችሁና ለእሷ ከጠቀማት ብላችሁ ደግሞ like ም subscribe ለምታደርጉኝ ከልብ አመሰግናለሁ። ኑሩኒ ነፍ አመት ማለት ነው። የዛሬው ቪዲዮ ግን የአብርሽና የሄርሜላ ቪዲዮ ያበደ ነው ልበል፣ ልክም ባይሆን የእውነቴን ነው ምላችሁ። ያው ብዙዎቻችሁም ተሽኮርምማችኋል፣ comment ኣችሁን እንዳየው እኛንም ጨመር ነበረ። እኔ እንጃ ምን ልበላችሁ፣ አብርሽም ተሽኮረመመ። በዚህ አጋጣሚ ሄርሜላ አይን ያውጥታ ያው ዛሬ መለያየችን ስለሆነ ከዚህ በኋላ ላላገኘም ስለምችል ዛሬ ካልሳምከኝ አልፋታም በሚል ነበረ አብርሽን ያፋጠጠችው በመጨረሻ። በዚህ አጋጣሚ ያው አብርሽ ያው ለትንሽ ጊዜ ከሚዲያ ሊርቅና ለትንሽ ጊዜ ደግሞ ያው ከአዲስ አበባ መውጣ ብሎ ለራሱ ጊዜ ሰጥቶ ራሴን ማዳመጥ አለብኝ፣ እረፍትም ያስፈልገኛል፣ ከሚዲያ ምራቅ ማለት አለብኝ በማለት ነበር። ያው ሄርሜላ ናት በነገራችን ላይ ደውላ የጠራችውና እሷ እንግዲህ ደውላ አጠራሯ ትናንትና እንግዲህ በጥሩ ስሜት ላይ ስላልሆነ ይሆናል ይሄን ውሳኔ የወሰነው እንራራቅ ያለኝ። ስለዛ ዛሬ እስቲ የመጨረሻ ልጠይቀው ብላ ነበር። የአብርሽ ያው ውሳኔ ውሳኔ ነው። ስለዚህ እኔን መልመድ እንደቻልሽ ሁሉ እኔንም መርሳት ትችላለሽ በሚል ነበር አብርሽ የመለሰላት። ግን በመጨረሻ የመዳም ቅመሞችንም እሷ ስታመሰግን ነበር። ያው ብዙዎቻችሁ ወዳችሁኛል፣ ቀጥይበት፣ ሂጂበት የምትሉ አላችሁ ብላለች። ቅመሞች ሂጂበት አላችኋት እንዴ? ቀጥይበት ካብርሽ ጋር ምናምን አላችኋት እንዴ? እንግዲህ እኔ የለሁበትም። እናንተንም እንግዲህ እንደዚህ ብላችሁ ለሄርሜላ አድናቆታችሁን ፍቅራችሁን የሰጣችሁን ቅመሞች በሙሉ ስታመሰግንና በጣም ነው መወዳችሁ እያለች ነበረ ማለት ነው። በዚያው አጋጣሚ አብርሽ ውሳኔ ውሳኔ ነው፣ ከአንተ ጋር አብሬ ብሄድ ስትል አይሆንም ነው ያላት። በቃ አይሆንም፣ አንዳንዴ እምቢ ማለትም በህይወቴ ውስጥ እችልበታለሁ። ስለዛ ከኔ ጋር መሄድ የለብሽም፣ እኔ ለራሴ ጊዜ መስጠት ስላለብኝ ነው ከሀገር መውጣ ማለት ሳይሆን እዚሁ ሆኖ ከአዲስ አበባ ወጣ ብዬ ከሚዲያም ትንሽ ራቅ ማለት እፈልጋለሁ በሚላት ሰዓት በቃ ከወሰንክ ምን አደርጋለሁ፣ አንተን የሚያስደስት ከሆነ ደስ ይለኛል፣ አብሬ ብሄድ ግን ደስ ይለኝ ነበር። አንተን እምቢ ካልክ ደግሞ ችግር የለውም፣ ከዚህ በኋላ ላንገናኝ እንችላለን ነበር ያለችው። እንደዛ ስትል ግን አብርሽ በስመ አብ በይ ነው ያለው። አያችሁ አብርሽዬ፣ እኔ እኮ ትናንት ራሱ ጠርጥሬ ያለው ለትንሽ ቀን ስትል ራሱ አንተ ራሱ ከሄርሜላ ላይ የቆረጠንህ አይመስለኝም ሳስበው ማለት ነው። ቤተሰቦች ሩታ ወደ ቤት እንድትመለስ እንጂ አብርሽ የእውነት ከሄርሜላ ጋር ግንኙነቱ እንዲቋረጥ ፈልጎ አይመስለኝም። ትናንትና ለትንሽ ጊዜ ብሏል። ስለዛ እሷ ራሱ አሁን ከዚህ በኋላ ላንገናኝም እንችላለን ስትለው በስመ አብ በይ ነበር ያላት። ሊገናኙም ያው አብርሽ ይፈልጋል ማለት ነው፣ ፍላጎት አለበት ማለት ነው። ሩታ እኮ ባለፈ ተናግራለች። እሱ ባይፈልግ ኖሮ እች ልጅ አትመጣም አይገናኙም ነበር ብላለች እና ትክክል ነው። አብርሽም ያው ሄርሜላን ማግኘት እንደሚፈልግ ነው የተረዳሁት እና ዛሬ ደግሞ ሄርሜላ የመጨረሻው ነው ሳሜን በማለት ነበረ። ሳሜን በማለት ስትሽኮረመም ሲሽኮረመሙ ነበረ የቆዩት። ቪዲዮ ላይ ብታዩ ቤተሰቦች አትጠይቁ፣ የእውነቴን ነው የምላችሁ። እኔም ራሴ ተሽኮረመምኩ አይነት ነገር ነበር ሄርሜላም ስትል የነበረችው አብርሽም ያው እንደምታዩት ነው። እና እንግዲህ ያው አልቀረላትም በሁለት ጉንጯ ግጥም ግንባሯ ልክ እንደ ሚስት የእውነቴን ነው የምላችሁ። እኔ የማውቀው ፍቅረኛ ነው አይደል? ግንባሯን የሴትን ፍቅረኛ ግንባሯን ይስማል፣ ሚስቱን ግንባሯን ይስማል። በጣም የምትወዱትን ሰው ነው ግንባሩን የምትስሙትና ሄርሜላ ነበረች የአብርሽን ግንባሩን ስመው ነበር። አሁን ደግሞ ዛሬ ተገልብጦ ሳመኝ ብላ ስታስጨንቀው ያው በዛ በቀኝም በግራም ግንባሯንም ነበረ አብርሽ ሲስማት የነበረው ቤተሰቦች ማለት ነው። የዛሬው ቪዲዮ እንግዲህ ለየት ይላል። አንገናኝም ከዚህ በኋላ የኔና አንቺ ግንኙነት መቆም አለበት ሲባባሉ የነበሩ ልጆች እንግዲህ ዛሬ በእጅ አዙር ተገናኝቷል። ወጣ መውረደ ማለት ነው። ብቻ የሁለቱ ነገር ከባድ ነው። የእውነቴን ነው ብላችሁ።